የሲቪል ማህበራት በዲሞክራሲ ማበብ መጎልበትና ማህበራዊ ፍትህ በማንገስ ረገድ የላቀ ሚና አላቸው። ማህበራቱ በአዲስ አበባ ከተማ ሁለንተናዊ እንቅስቃሴ ውስጥ ተሳትፏቸው እንዲጎለብት እንዲሁም የተሻለ የግንኙነት አግባብን በመከተል ከመንግስት ጋር ተቀራርበው በጋራ ለመስራት የሚያስችል የውይይት መድረክ ተካሂዷል። ውይይቱን የመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሲቪል ማህበራት ከቀደመው ታሪካችን መማርና ማስተማር ላይ መስራት እንደሚኖርባቸው ጠቁመው የሰላም ሁኔታን ጨምሮ በርካታ ጉዳዮችን የማስተካከል አቅም አላቸው ብለዋል።
ያለፍንበትን ውጣ ውረዶች መነሻ አድርገን እሱም ባንመልሰው እንኳን ድጋሚ በእንደዛ አይነት ሂደት እንዳናልፍ መማር ያስፈልጋል። ለሰላም መደፍረስ ምክንያት የሆኑ ጉዳዮች ላይ ሲቪክ ማህበራት መስራት ይችላሉ። የመጀመሪያው ሀገራችን ላይ መወገድ ያለበት ትልቅ መርዝ የሆነ ጥላቻ ነው። የሰላም እሴቶችን ማሳደግ፣ አብሮነትን የበለጠ ማጠናከር፣ እነኛ አይነት እሴቶች እንዲጠነክሩ ማድረግ፣ ትብብራችንን ማጠናከር፣ የህዝብ ለህዝብ ግንኙነቶችን ማጠናከር፣ ስንደራጅ ስንሰባሰብ መስፈርታችን የተቋቋምንለትን ዓላማ ማዕከል ያደረገ ብቻ እንዲሆን ማድረግ በጣም ያስፈልጋል። እንደዚህ አይነት ነገሮችን በግልጽነት መነጋገር ነው።
ባለፉት ዓመታት አዲስ አበባን ለነዋሪዎቿ ምቹ የማድረግና የዜጎቿን የመልማት ፍላጎት ለማሟላት የተከናወኑ ስራዎች የሚበረታቱ መሆናቸውን የመድረኩ ተሳታፊዎች አንስተዋል። በተለይም ሰው ተኮር ስራዎችና መዲናዋ ስሟና ግብሯ እየተጣጣመ ይሆን ዘንድ የተወሰዱ እርምጃዎች የሚደነቁ መሆናቸውን ተናግረዋል።
አሜሪካን አካባቢ ይሄ ቤተ መንግስቱ አካባቢ የማየው በፊልም ያንን ነበር የማየው። ዛሬ በፊት ለፊቴ እንደዚህ አይነት ነገር እየተሰራ ስላየሁኝ እኔ በጣም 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 ደስ ብሎኛል።
የሚሰሩት ታሪክ ተሻጋሪ ስራዎች፣ ለታሪክና ለትውልድ የሚቀመጡ ስራዎች እጅግ የሚደነቁ ናቸው።
ኢትዮጵያ ሁለት ጀግና ሴት ልጆች አፍርታለች። ከኋላ ወደፊት መምጣት ግዴታ ነው። እናትሽ አያትሽ ፀሐይ ብጡል ደግሞ አዲስ አበባ ብላ መሰረተቻት። አረጀች አዲስ አበባ፣ ቆሸሸች፣ ማርጀት ምን ሆነ? ልጇን አስነሳችና ደግሞ አዳነች፣ መድኃኒት ሆነች።
ኮሪደር ልማት ጋር ተያይዞ የተጀመረው የልማት ስራ ከተማችንን ያስዋበና የከተማ አስተዳደሩ ከተማን የመምራት ብቃቱን ያሳየበት በመሆኑ በጣም ተደስተናል። እርስዎንም እንኳን ደስ አለው ትላለሁ።
ከተማችን በአሁኑ ሰዓት መንገዱን ብናየው ሰው መኪናውን ትቶ በመኪና ሳይሆን በእግሩ የሚጓዝበት ጊዜ ነው።
ከሲቪል ማህበራት ጋር በተያያዘ ባለፉት ጥቂት ዓመታት ለዘርፉ የተሰጠው ትኩረትና የተወሰዱ መሰረታዊ እርምጃዎች ማህበራቱን ያነቃቁና በሀገር ሁለንተናዊ የልማት እንቅስቃሴ ውስጥ ያላቸውን ተሳትፎ ያሳደጉ መሆኑን የጠቆሙት ተሳታፊዎች በዘርፉ ያለውን ተጠቃሚነት ለማረጋገጥ ትኩረት ሊያገኙ ይገባቸዋል ያሉትን ሀሳቦችም አንስተዋል።
የአባሎች አስተሳሰብን በመገንባት ከተሳሳቱ እይታዎች እንዲወጡ፣ መልካም ስብዕና ያላቸውን ወጣቶችና ሴቶችን በማፍራት ረገድ ኃላፊነታቸውን መወጣት እንዲችሉ ለማስቻል የከተማ አስተዳደሩ የጀመራቸው የድጋፍና የማደራጀት ስራዎች ተጠናክረው መቀጠል አለባቸው።
ማህበሩ በጠንካራ ተቋምና መዋቅር መመራት መቻል አለበት።
ሁልጊዜ ምንድነው ችግር ውስጥ የሚከተው? ሲቪልም ሲቪክም ማህበራትን የሚወጡ ህጎች ናቸው። ዛሬ ግን ወደ ጥሩ መስመር ውስጥ እያስገቧቸው ያለው እነዚህ ህጎች ስለሆኑ ተጠናክረው ሊቀጥሉ ይገባል እላለሁ።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ ሕዝብን ማገልገልና ለውጥን ማምጣት ተቀዳሚ ስራውና ፍላጎቱ መሆኑን ገልጸዋል። የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ በሚደረገው ጥረት ውስጥ ተግዳሮቶች እንደማይጠፉ የጠቆሙት ከንቲባዋ ብልሹ አሰራርም ሆነ ሌሎች ተግዳሮቶችን የሲቪል ማህበራት በጽኑ መታገል ይኖርባቸዋልም ብለዋል።
እኛ በጣም እንፈልጋችኋለን። እናንተን ከልብ ነው የማነሳው። በጣም እንፈልጋችኋለን። የምንፈልገው ማገልገል ነው። የምንፈልገው ሀገር መለወጥ ነው። በየቦታው ደግሞ ሆነ ብሎ የሚለግም፣ የሚያበላሽ፣ የሚሰርቅ፣ የሚያስቸግር፣ የሚያንገላታ እንዳለ በሚገባ እናውቃለን። እንዲህ መድረክ ላይ በምንገናኝበት ሰዓት እንዲህ አይነት ነገር አለ፣ ወደ ታች እዩ ይባላል። የት እንዴት የሚጋፈጥ ማህበረሰብ ያስፈልጋል። ስለዚህ አይን እንድትሆኑን፣ ጆሮ እንድትሆኑን፣ አቅምም እንድትሆኑ እንፈልጋለን ማለት ነው።
የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ በበኩላቸው የሲቪል ማህበራት መደራጀት ጠንካራ ተቋማትን ለመፍጠር የጎላ ሚና እንዳላቸው ገልጸው መንግስት በዘርፉ ሰፊ ምህዳር እንዲኖር በርካታ እርምጃዎችን መውሰዱን ተናግረዋል። የመልካም አስተዳደር ችግሮችን መቅረፍ፣ በሀገረ መንግስት ግንባታ፣ በዲሞክራሲ ስርዓት ግንባታና በሌሎች ዋና ዋና ጉዳዮች ላይ ሲቪል ማህበራት የራሳቸውን አበርክቶ ሊወጡ እንደሚገባም ጠቁመዋል።
የመልካም አስተዳደር ችግሮች እንዲቀረፉ፣ የአካባቢ ልማት እንዲቀረፍ፣ መንደሮቻችን፣ አካባቢዎቻችን ጽዱ እንዲሆኑ፣ ብሎኩ ሞዴል እንዲሆን፣ እናንተ ያላችሁበት ሲቪክ ማህበራት አካባቢ አባሎቻችሁን አስተባብራችሁ ሰላሙ እንዲጠበቅ፣ ቀዬው ሰላም እንዲሆን፣ ቀዬው ንጹህ እንዲሆን፣ አረንጓዴ እንዲሆን ማድረግ ትልቅ ድርሻ ይኖረዋል ማለት ነው። ያንን በማድረግ ሂደት ውስጥ ሚናችሁ ትልቅ መሆኑን መገንዘብና ያንን ማስተባበር ይጠበቅባቸዋል። ሀብት አስተዳደራችሁንም በዛ መልኩ ማለት ነው። ከዛ ባለፈ የሚያጋጥም ነገሮች ደግሞ ሲኖር መንግስት እንደ መንግስት ወስዶ ሊያግዝ ይገባል ማለት ነው።
በከፍተኛ መዋለ ንዋይ የተገነቡ መሰረተ ልማቶችን በመጠበቅና በማስጠበቅ ሂደት ውስጥ የሲቪል ማህበራት ሚና የላቀ መሆኑን የጠቆሙት ከንቲባ አዳነች ለሀገር ሁለንተናዊ ተጠቃሚነትና ብልጽግና የመንግስትና የሲቪል ማህበራት በቅንጅት መስራት አስፈላጊ ነው ብለዋል።
አጠቃላይ መሰረተ ልማቶችን በተመለከተ ከተማው ላይ የፈሰሰው የእናንተ ሀብት ነው። በርካቶች ከግላቸው ጭምር አስተዋጽኦ አድርገውበታል። ከእናንተ የሰበሰብነውን ግብር መልሰን ለእናንተ ጥቅም ሰርተነዋል፣ ለህዝብ ጥቅም ሰርተነዋል። መንከባከብ ያስፈልጋል። ሀገራችንን እናበልጽግ፣ አብረን እንስራ። አብረን ስንሰራ ሁላችንም ተጠቃሚ እንሆናለን። አብረን ስንቆምና ስንተባበር ጠንካሮች እንሆናለን። ውጤታችንም ጉልህ ይሆናል።
በአዲስ አበባ ከተማ ከ9400 በላይ የሲቪል ማህበራት እንደሚገኙ መረጃዎች ይጠቁማሉ።